የሚኖርበትን ዓላማ discover ካላደረገ፣ ካላገኘው ደስተኛ ሊሆን አይችልም። በሕይወታችሁ ደስተኛ ሊያደርጋችሁ የሚችል የእናንተ የሆነ ነገር ብቻ ነው። እግዚአብሔር ማንንም ሰው ወደዚህ ምድር በስህተት አምጥቶ አያውቅም። እግዚአብሔር ወደዚህ ምድር ማንንም ሰው ሲያመጣ ያመጣበት ዓላማ ነው። በ achievement ኣችሁ እንጂ በሰራችሁት ነገሮች ብዛት አይደለም ልኬት ያለው። በሕይወታችሁ የመጣችሁበት ዓላማ ለ1% መንገር ከሆነ በቃ አለቀ። Achieve አድርጋችሁታል፣ ጨርሳችሁ። እውነተኛ joy ደስታ ያለው የመጣችሁበትን ዓላማ ስታገኙ ብቻ። መጽሐፍ ቅዱሳችሁን ከያዛችሁ ኢሳይያስ 55 ታወጡልኛላችሁ። ከቁጥር 6 ጀምሮ እንደዚህ ይላል። እግዚአብሔር በሚገኝበት ጊዜ ምን አድርጉት? እስቲ ፈልጉት በሉ። ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ። ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው። አሁን ይቺን ቃል በደንብ ስሙኝ። ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርን ለሚዘራ እንጀራንም ለሚበላ የሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃሌ እንዲሁ ይሆናል። የምሻውንም ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ለምንድን ነው የምትኖሩት በሚል ነው ዛሬ ማስተምራችሁ። ሰው በሕይወቱ የሚኖርበትን ዓላማ discover ካላደረገ፣ ካላገኘው ደስተኛ ሊሆን አይችልም። በሕይወታችሁ ደስተኛ ሊያደርጋችሁ የሚችል የእናንተ የሆነ ነገር ብቻ ነው። የእናንተ የሆነን ነገር ስታገኙ ነው በሕይወታችሁ ደስታችሁ ሙሉ የሚሆነው። በሕይወታችሁ የሚያስፈልጋችሁ ትልቁ ነገር፣ ለምሳሌ ሰው በሕይወቱ ለምሳሌ 100 ዓመት ነው የሚኖረው ተብሎ ቢሰጠው፣ አንድ ሰው 100 ዓመት ነው የሚኖረው ቢባል፣ ለምሳሌ አንድ ሰው ራሱን አውቋል፣ ክፉና ደጉን መለየት ይችላል የምትሉት ስንት ዓመት ላይ? ልክ 18 ሲሞላ ትላላችሁ አይደል? እሺ፣ አሁን 18 ዓመቱ ላይ 100 ዓመት እንዲኖር የተገባው ሰው ምድር ላይ ሲመጣ 18 ዓመቱ ላይ የሚኖርበትን ዓላማ፣ ወደዚህ ምድር የመጣበትን ሐሳብ discover ካደረገ ያ ሰው ቀጣይ 82 ዓመት በሕይወቱ ያሉትን የሚኖረው እነዛ እድሜዎች ተቆጥረው አይደለም 100% የሚሞላው። የህይወቱን ዓላማ የመጣበትን ነገር discover አድርጎታል ማለት 95% የህይወቱን assignment ጨርሷል። 5%ቱ ያንን ዓላማ መኖር። ብዙ ሰው 5%ቱን እየኖረ 95%ቱን አላገኘም። ለምን እንደመጣ ለምን እንደተፈጠረ አያውቅም። እግዚአብሔር ማንንም ሰው ወደዚህ ምድር በስህተት አምጥቶ አያውቅም። እኔ ሁሌ ነው የምናገረው፣ አጋንንት ወደዚህ ምድር ያመጣው ሰው የለም። የሰው ልጅ ሆኖ አጋንንት ወደዚህ ምድር ያመጣው የለም። መጽሐፍ ቅዱስ ልጆች ሁሉ የእግዚአብሔር ምንድን ናቸው? ሰጪው እግዚአብሔር ብቻ ከራሱ መዝገብ አውጥቶ ነው እንጂ የሚሰጠው ሰይጣን የሚሰጠው ልጅ የለው። Corrupt ማድረግ ብቻ ነው የሚያውቀው። አንዳንዱ family ውን አያውቅም። አንዳንዱ የመጣበትን አያውቅም። አንዳንዱ የመጣበት ቤተሰብ ጥሩ አይደለም። በምንም ምክንያት ኑ እግዚአብሔር ወደዚህ ምድር ማንንም ሰው ሲያመጣ ያመጣበት ዓላማ ነው። ማንንም ሰው ስሙኝ በደንብ፣ ማነው እናንተን የፈጠረው? እግዚአብሔር ሲፈጥራችሁ የፈጠረበት specific assignment፣ እናንተን ወደዚህ ያመጣበት specific assignment አለ። በደንብ ስሙ። የሰው ልጆችን ወደ ምድር ሲያመጣ የሰጣቸው ኪዳን አንዱ ዘፍጥረት 1 ላይ ያያችሁት ብዙ ተባዙ ምድርንም ሙሏት ግዟትም ነው። ሰምታችኋል። ብዙ ተባዙ ምድርን ሙሏት ግዟት እያለ ነው የሚያወራው። አሁን ብዙ ተባዙ መዋለድን ብቻ ነው የሚመስላችሁ። No፣ እናንተ የተሰጣችሁን ነገር discover ስታደርጉ ያ covenant አለ እናንተን የሚያበዛ። አብዛኞቻችሁ በህይወታችሁ ዋጋ የሚያስከፍላችሁ ነገር ዋጋ እያስከፈላችሁ ያለው፣ በህይወታችሁም ደስተኛ እንዳትሆኑ እያደረጋችሁ ያለው ያላችሁበት ወይ የምታደርጉት ነገር ደስተኛ ስለማያደርግ ሳይሆን ትክክለኛ የእናንተን ጥሪያችሁን ስላላገኛችሁ ነው። ጌታ ኢየሱስ ፊት ነው የምነግራችሁ። ሰው የመጣበትን ዓላማ ካላወቀ ደስተኛ ሊሆን የፈለገ ነገር። አንዳንዶቻችሁ ስሙኝ፣ ሌላው ትልቅ አግኝቶ ሌላው ትልቅ ነገር ኖሮት wow ይሄ ሰው ደስተኛ ነው ሙሉ ነው ነገሩ የምትሉት ሰው እናንተ እንደምትሉት አይደለም ደስተኛ። የሀገር መሪዎች ከኢትዮጵያ ውጭ ላይ ያሉ አግኝቼ አውቃለሁ። ሚኒስተሮች አግኝቼ አውቃለሁ። ባለሀብቶች አግኝቼ አውቃለሁ። ጌታ ኢየሱስ ፊት ነው የምነግራችሁ። አብዛኛው በሽፋን ነው የሚኖረው እንጂ ውስጡ ደስተኛ እረፍት የለውም፣ ሰላም የለውም። ሌላው ስኬት ያለውና የደረሰበትን ነገር እነሱ ደርሰውበት ሰላምን አላገኙም።
ለምን ይመስላችኋል ጌታ ኢየሱስ መጥቶ እኔ የምሰጣችሁ ሰላም አለ፣ ዓለም እንደሚሰጣችሁ አይደለም አለ። ስለዚህ ዓለም ሰላም መስሎ የሚሰጥ የሆነ ነገር አለ ማለት ነው። ማንንም ሰው ይኸውላችሁ ስሙኝ፣ ኮምፒውተር ሶፍትዌሮች ሲጫኑ ታውቃላችሁ? ኮምፒውተር ላይ ሶፍትዌሮች ሲጫኑ የኮምፒውተሩ አይነት version ካልሆነ compatibility error ይላል። ምንም አርጋችሁ ልትጭኑት ትችላላችሁ፣ ግን crash ያደርጋል። ሁል ጊዜ fail ያደርግባችኋል። ለምን? ያ ኮምፒውተር ከተሰራበት year ጋ match የማያደርግ ከሆነ በትክክል function አያደርግም። የሚሰራው coding ኡ በትክክል function አያደርግም፣ ለሌላ version ስለተሰራ። አንዳንድ ጊዜ በሰው ሕይወት ውስጥ ድካምን፣ ዝለትን፣ ሐዘንን እየሞላበት ያለው ነገር የሚመጣው ምክንያቱ የሆኑ ነገሮችን የሚሸፍንበት ወይ ያንን ነገር የሚያልፍበት ነገር ስላጣ አይደለም፣ እውነተኛ መንገዱ ላይ ስላልቆመ። ስሙ፣ እናንተ exactly እግዚአብሔር የጠራችሁ ስፍራ position ላይ እንዳልሆናችሁ የምታውቁት ውስጣችሁ ያውቃል። ሌላው ስኬት ነው ብሎ በእናንተ ሕይወት የሚያየውን ነገር እናንተ እዚህ ጋር አይደለም የኔ ቦታ ይታወቃችኋል ውስጣችሁ። ስሙኝ፣ በደንብ በደንብ ስሙኝ። እግዚአብሔር ይህን discover እንድታደርጉ እንዲባርካችሁ ነው ምጸልየው። የእናንተ የመጣችሁበትን ዓላማ እንድታውቁ ነው ምጸልየው። ስሙኝ፣ ይኸውላችሁ ዓላማዎች ደረጃቸው ሚዛናቸው የሚመጣው በሌላ ሰው ልኬት አይደለም። ለምሳሌ እሷ ያለችበት ጥሪና እሷ ያለችበት ጥሪ እንደየራሳቸው ነው እንጂ አንዱ በአንዱ ሚዛን ስር አይደለም የሚቀመጠው። ከኔ ጋር ናችሁ? ስሙኝ በደንብ ይቺን። በሰዎች በሌሎች ሚዛን check አድርጋችሁ አይደለም የኔም ይሄ ነው ብላችሁ የምትናገሩ። አንድ አይነት ሊመስል ይችላል፣ ግን አካሄዳችሁ የተለያየ። እንደምን ማለት መሰላችሁ? ስሙኝ። በሁሉም ቸርቾች ውስጥ እግዚአብሔር በጠራቸውና የእግዚአብሔር እጅ እየተገለጠባቸው ባሉ ቤተክርስቲያኖች ውስጥ የሚሰራው የእግዚአብሔር እጅ ነው። ያው አንዱ መንፈስ ይላል መጽሐፍ ቅዱስ ለሁሉም እንደሚገባው አድርጎ ነው የሚሰጠው። ያው አንዱ መንፈስ ለአንዳንዱ ትንቢትን፣ ለአንዳንዱ አጋንንትን ማስወጣት፣ ለአንዳንዱ ማስተማርን፣ እረኝነት ምናምን ሁሉንም gift ኦች የሚሰጠው Holy Spirit ነው። አስተውላችሁ አይታችሁ ከሆነ ያው gift የሰጣቸው መንፈስ ቅዱስ ለየሁሉም ሲሰጥ እንደየመልካቸው፣ እንደ ባህሪያቸው፣ እንደ character ኣቸው ነው የተቀበሉት። ለምሳሌ እዚህ ስትመጡ አጋንንት ሲወጣ የምታዩትና ሌላ ቦታ ስትሄዱ የተለያየ ነው። መብቱ ነው። አንዳንዴ በእግርም አጋንንት የምን ክብር ይገባዋል። ሲጀመር በእግር ታስወጣለህ። በእግርም ይውጣ በምንም ይውጣ፣ ዋና የሚፈለገው መውጣቱ ነው። ስሙኝ በደንብ። አንዳንዱ ሰባት ያስጮህ ያስወጣል። አንዳንዱ ሶስት ያስጮህ ያስወጣል። አንዳንዱ ሳይጮህ ይወጣል። እንደሚሰራው የውላችሁ እኔ እንደፈለግኩት እንደኔ ማንነት flow የሚያደርገው። በደንብ ስሙኝ፣ በጌታ miss እንዳታደርጉ ስለምፈልግ ነው ይህን ሁሉ ምሳሌ ማነሳላችሁ። በደንብ ስሙኝ። የእናንተን መንገድ በሌላ ሚዛን ስር ካስቀመጣችሁ የዛን ጊዜ እየጠፋችሁ በህይወታችሁ የእናንተን ማንነት ጥሪያችሁን discover ማድረግ ያለባችሁ የህይወታችሁን ትልቅ target የመጣችሁበትን ዓላማ የመጣችሁበትን ነገር ሁሉ ጨርሳችሁ ስትሄዱ መሞት ብቻ አይደለም። ስሙኝ ስሙኝ፣ ሰው የሚያስበው ሁል ጊዜ ይኖራል፣ ሞተ፣ አለቀ። ክርስቲያን ሆነ እንኳን church እየተመላለስክ እየመጣ ይሄማ በጣም ህይወቱ የተመሰከረለት ነው፣ ጌታን ይወዳል፣ ጌታን ትወዳለች፣ church እኮ አይቀርም። No፣ እሱ አይደለም church መመላለስ አይደለም ጌታ ፊት reward የሚያሰጥ። ትልቅ ማስጠንቀቂያም ነው ምነግራችሁ። በደንብ ስሙኝ። ያው ጌታ ፊት ይህንን ደጋግሜ ተናግሬያለሁ። እግዚአብሔር encounter ሰጥቶኝ በእውነት መንፈስ ቅዱስ ይስጣችሁ። ትሰናከሉ ካላችሁ ጌታ ይሰጣል። Bible ላይ ያሉ ሰዎችን አሳይቶኝ ያውቃል ጌታ። Encounter ሰጥቶኝ ያውቃል። Bible ላይ ካሉት አንደኛውን ሳወራ ያው እግዚአብሔር ፊት መንፈስ ቅዱስ ባለበት ነው የምናገረው። እንደዚህ ያልኩት እኮ ይሄን አድርጋችሁ ይሄን ፈጽማችሁ ይሄንን ሰርታችሁ ብዬ ሳወራው እንደዚህ ያለኝ፣ የእኛ ጊዜ አልቋል፣ አሁን የእናንተ ነው። እኛ ጌታን ደጋግመን ጠይቀናል፣ ድጋሜ እድል ሰጥቶን መተን እንድናገለግለው። ከሄድ ካለቀ ተዘግቷል chapter ኡ። ጊዜ ካሁን ነው። Chapter ኡ ከተዘጋ ተዘጋ ነው፣ አለቀ። ብዙ ጊዜ እኔ በቅድስና ኖሬ እኔ ስራዬን አክብሬ ጨዋ እንትን ሆኜ ገብቼ ወጥቼ እሰራለሁ ነው፣ እንደዛ ብሎ ነገር የለም። ምንድን ነው እግዚአብሔር even ስራም ይስጣችሁ፣ ቤተሰብም ይስጣችሁ፣ አገልግሎት ውስጥም ግቡ፣ ቢዝነስም ምንም ውስጥ ግቡ። ያንን ነገር በመንገዳችሁ ላይ ሲያመጣ መንገዳችሁ ላይ የመጣው ነገር አይደለም የመኖሪያ ትልቁ ዋና የምትኖሩለት ዓላማ እሱ አይደለም። ዓላማችሁን ሊያስኖር በመንገዳችሁ ላይ እግረ መንገድ የመጣ ነገር ነው እንጂ ዋና ዓላማችሁ እሱ አይደለም። በሰው ልኬት አይደለም የምትለኩት ያልኳችሁ ለምን እንደሆነ ልንገራችሁ። ለምሳሌ አንዳንዱ ሰው ጥሪው በሰራው በሆኑ ነገሮች ብዛት ይመስለዋል። በቃ ይሄን ሰርቶ ይሄን አድርጎ ምናምን። No, no, no። አንዳንድ ሰው በቃ ብዙ ነገር ሰርቷል፣ ይሄን ነገር achieve አድርጓል፣ ከዛ በቃ ሽልማት ከሱ በላይ የሚገባው ያለው የለም ምናምን የምትሉት በሆነ quantity ይመስላችኋል አይደል? No። ሰው በሰራው ነገር ብዛት አይደለም ሽልማት ያለው፣ የመጣበትን ነገር achieve ካደረገ ነው ሽልማት ያለው። ጌታ ፊት ሁላችሁም ስትቀርቡ ጌታ ፊት የፍርድ ቀን ላይ ሁላችሁም ስትቀርቡ መልካም ማድረጋችሁ፣ ጌታን ወዳችሁ በቅድስና መኖራችሁ የሚያስገባችሁ ስፍራ አለ። ግን ሽልማት ያለው ለሰራችሁት ስራ። ሁሉም እንደ ስራው መጠን ይከፈለዋል ነው አይደለም የሚለው? እንደ ስራችሁ መጠን ነው የሚከፈላችሁ። ስሙኝ በደንብ። አንዳንዱ መድረክ ላይ ሊሆን ይችላል ጥሪው፣ አንዳንዱ ቢዝነስ ላይ ሊሆን ይችላል ጥሪው። ቅባት ሲመጣና በሰዎች ህይወት ውስጥ ቅባት ይገለጥ ብለን ስንጸልይ ቅባት የሚመስለው ሰው መድረክ ላይ መጥቶ ማገልገል ብቻ ነው። No፣ የምትሰሩት፣ የምታከናውኑት፣ በህይወታችሁ የትኛው የምታንቀሳቅሱት ነገር ሁሉ ቅባት ያንን ነገር ማድረግ ይችላል። ቢዝነስም በሉ የፈለጋችሁትን ነገር። ስሙኝ በደንብ። አንዳንድ ሰው ጥሪው ይኸውላችሁ አገልግሎት ላይ መጥቶ መድረክ ይዞ እንደሚሰብከው ሰው ሁሉ ያንን ministry finance ማድረግ ጥሪ ሊሆን ይችላል። ያን ጥሪ ነው by the way። መጽሐፍ ቅዱስ እኮ ጌታ ኢየሱስ ሲመጣ even ዝሙት ሰርታለች ትወገር ተብላ የነበረችው ማርያም፣ እነ ሶስና፣ እነ ማርታ፣ እነሱ ሁላ ሳይቀሩ እኮ መጽሐፍ ቅዱስ ስለ እነሱ mention ያደረገላቸው በገንዘባቸው ያገለግሉት ነበር ይላል። ስለዚህ አገልግሎት ነው አንዱ ማለት ነው። ሲያበዛችሁ፣ የሆነ ነገር ውስጥ ሲከታችሁ እዛ ውስጥ ያስገባችሁን ምክንያት ነው discover እንድታደርጉት የምፈልገው። ለምሳሌ ስሙኝ በደንብ። አንዳንድ እናቶች አሉ። የእነሱ ወደዚህ መምጣት ምናልባት ከነሱ የሚወለድ አንድ ኃያል ሰው ያንን ለእግዚአብሔር መንግስት ማብቃት ሊሆን ይችላል። ይሄም ጥሪ ነው by the way፣ ጥሪ ነው by the way። አንድ እናት አስታውሳለሁ፣ አገልጋይ ጓደኛዬ ሁሌ ልጅ እያለ እንዲህ ትለዋለች፣ የኔ ጥሪ እናንተን ለእግዚአብሔር መንግስት ማሳደግ ነው ትላለች። በቃ ይሄ ነው ጥሪ፣ ይሄንን ነው የምታወራው። ልጆቿን ለእግዚአብሔር መንግስት ማብቃት ጥሪዋ እሱ ነው። በቃ አለቀ። ልጆቿ ዛሬ እያገለገሉ ነው። ስሙኝ በደንብ። በሰራችሁት ነገር ብዛት፣ ያው መንፈሳዊ ዓለም successful ናችሁ የሚላችሁ በሰራችሁት ነገሮች ብዛት ሳይሆን target ኡን achieve ካደረጋችሁ ብቻ፣ በ achievement ኣችሁ እንጂ በሰራችሁት ነገሮች ብዛት አይደለም ልኬት ያለው። እንደዛ ቢሆን ኖሮ ጌታ ኢየሱስ ሲመጣ እንደዚህ አለ ዮሐንስን። ዮሐንስ የሰራው የእሱ ታሪክ ምንድን ነው ካላችሁኝ፣ መጽሐፍ ቅዱስ ዮሐንስ ወንጌል የሚነግራችሁ በምድረ በዳ የሚጮህ ሰው ድምፅ የተባለው እኔ ነኝ ብሎ ብቅ አለ። ድንገት ሰውየው ምን ሲሰራ ነበር? ታሪኩ ከጀርባ ያለው አይታወቅም። ዘመድ እንደሆኑ ይናገራል። ሰውየው አንበጣና ማር ሲበላ ዱር የከረመ ነው። ዱር ምን ያድርግ ምን ይስራ? ያን ሁሉ አመት ይሄ ሰው ለአመታት ነው ከተማን ትቶ ወጥቶ ዱር ውስጥ እግዚአብሔር ሲያሰለጥነው የነበር ለአመታቶች። ሲመጣ እንደዚህ ያለ፣ የጌታን መንገድ አዘጋጁ፣ ጥርጊያውን አዘጋጁ፣ መንገዱን አቅኑ ምናምን እያለ እየጮኸ መጣ። ማናን? እኔ በምድረ በዳ የሚጮህ ሰው ድምፅ ነኝ። በቃ ድምፅ ሆኜ ነው የተላኩት። ምንድን ነው ዓላማ? መንገድ ማዘጋጀት። አለቀ። ያን ሁሉ አመት ጫካ ውስጥ አንበጣና ማር እየበላ የቆየው ይችን ቃል ለመናገር ነው። መጣ። ሲመጣ ምንድን እንዲያጠምቅ ነው የተጠራው። ህዝቡን እንዲያጠምቅ አልተጠራም። እየጮኸ እየተናገረ ህዝቡ መሰብሰብ ጀመረ። ጌታ የትኛው እንደሆነ ለይቶ ስለማያውቀው ሁሉን ያጠምቃል። በመሃል ከመጣ እያለ ነው የሚያጠምቀው እንጂ እነሱን ለማጥመቅ ብሎ አይደለም እያጠመቃቸው የነበረው። No, no, no። እነሱን ለማጥመቅ ቢሆን ኖሮ ጌታ ከመጣ በኋላ ማጥመቁን ይቀጥልበት ነው። ስለዚህ በሚያጠምቀው ጥምቀት ውስጥ የሚፈልገው ጌታን ነበር። ስለዚህ እያጠመቀ እያጠመቀ ሲመጣ ከኔ በኋላ የሚመጣው አለ። ልክ ብቅ ሲል ሲያየው እሱ እንደሆነ immediately ያቺን የመጣበትን ነገር ከጨረሰ በኋላ ቀጥታ መጽሐፍ ቅዱስ ስታነቡ ቀጥታ ሰውየው ወደ እስር ቤት ነው የገባው። ስሙኝ ስሙኝ ስሙኝ። እስር ቤት ምንድን ነው ያስገባው ዮሐንስን ካላችሁ ከተጠራበት ministry አፈንግጦ ሌላ ውስጥ ስለገባ ነው። የ marriage counseling ውስጥ ገባ። የተጠራው ለማጥመቅ ነው፣ የጌታን መንገድ ለመጥረግ ነው እንጂ marriage ውስጥ አልተጠራም። ሄዶ ንጉሱ የወንድሙን ሚስት እናንተ እንደዚህ እንደዚህ ብሎ ሲናገር ይሄ እኮ እንደ ጥምቀቱ አይደለም፣ አስገቡት። ከ ministry ውጪ አድርገው እስር ቤት ሲያስገቡት የመጣ የው ስሙኝ በደንብ፣ መንገዱን ስቶ ሲሄድ ይሄ ሰውዬ ከመንገዱ ውጪ ሲሆን ይሄ ጥሪ አይደለም አይደለም ያልኩ፣ የ marriage counseling ምናምን ጥሪ አይደለም እያልኩ አይደለም። የእናንተ ካልሆነ ግን የእናንተ አይደለም። Church ውስጥ ብዙ ጊዜ ብዙ ቦታ ላይ ብጥበጣ የሚፈጥሩ ያለ ጥሪያቸው የገቡ ሰዎች ናቸው። ያለ ቦታቸው ያለ ስፍራቸው የገቡ ሰዎች ሁሌ እንዳመሱ ነው church ሁል ጊዜ። ለዛ ይመስለኛል መጽሐፍ ቅዱስ አንተ ግን በዕጣ ክፍል ቆይ፣ በቃ እዛው ቁም፣ አትንቀሳቀስ ከቦታ። ዮሐንስ ጥሪው የጌታን መንገድ መጥረግ ብቻ ነው። ስለ marriage ስለ እንትን አይመለከተው። Immediately ከመንገዱ ሲወጣ መንገዱ ላይ የመጣበት challenge የመጣለትን የተናገረለትን ጌታ አስረስቶታል። እስር ቤት እያለ እኮ የራሱን ደቀ መዛሙርት ጠራና ላካቸው። ይሄ ነው የሕያው የእግዚአብሔር በግ ብሎ በአደባባይ የመሰከረለት። ተው ዮሐንስ መመስከር ብቻ አይደለም፣ መንፈስ ቅዱስ በእርግብ አምሳል ወርዶ ይላል የምወደው ልጄ በእርሱ ደስ የሚለኝ እሱ ነው፣ እሱን ስሙት ብሎ ተናግሮ ይሄ ሰምቶ፣ የእግዚአብሔር ልጅነቱን ሰምቶ አይቶ በመንፈስ ቅዱስ confirm የተደረገለት ሰውዬ ከመንገዱ ውጪ ሲወጣ የመጣበት challenge ጌታን አስረስቶት ልክ back እንደሚያደርግ ሰው ማለት። ለምን? ከጥሪው ውጪ move ስላደረገ። ከዛ ደቀ መዛሙርቱን የሱን ጠርቶ ላካቸው ወደ ጌታ። አየ ከእስር ቤት አያስወጣውም። ጭራሽ ሞት ተደግሶለታል። ከዛ ንገሩት እስቲ የምትመጣው አንተ ነህ ወይስ ሌላ እንጠብቅ በሉት። ያን የመሰከረለትን ጌታ ትቶት የምትመጣው አንተ ነህ ወይስ ሌላ እንጠብቅ? ስሙኝ፣ ዮሐንስ የሰራውን ስራ achieve ስላደረገ የመጣበትን target ኡን በቃ ይኸውላችሁ፣ በህይወታችሁ የመጣችሁበት ዓላማ ለአንድ person መንገር ከሆነ በቃ አለቀ፣ achieve አድርጋችሁታል፣ ጨርሳችኋል። እግዚአብሔር መዓት ሰው መስክሮ ካመጣ እኩል reward አላችሁ። ለምን ይመስላችኋል? ጠዋት የመጣውም 11 ሰዓት የመጣውም ዋጋዬ በእኔ ዘንድ ነው። ለምን? ሁሉም የሚከፍለው እንደ ስራው መጠን ሲል እንደ ተሰጠው duty assignment መጠን ነው የሚከፈለው። ስኬት በሌሎች የማይመዘነው ይሄንን target ኡን የእሱን መንገድ መጥረግ achieve ስላደረገ ጌታ መሰከረለት። እንደዚህ ምን አለ? ከሴት ከተወለደ እንደሱ አይነት ነብይ የለም አለ። ያ ማለት ሌሎቹ እሳት ያወረዱትን ሁሉ ዜሮ አደረጋቸው። እነ ኤልያስ የሚያክል ነቢይ፣ ኤልያስ assignment ኡን ጨርሶ ሄዷል ወይ ካላችሁ አልጨረሰም። እግዚአብሔር ተናግሮት ስለ ኤልዛቤል ውስጡ ያስቀመጠውን ኃይልና እሳት ያውቃል እግዚአብሔር። ያው ኃይል እኮ ነው ወደ ሶስት ሰዎች ተከፋፍሎ የተከፈለው ኃይል እኮ ነው ኤልዛቤልን የፈተፈተው። ውስጡ አለ። ግን መንገዱን ጨርሶ አይደለም ያለፈው። እንደዚህ አለ፣ በቃ እኔ አልፈልግም፣ አሰናብተኝ፣ ከአባቶች አልበልጥም። ሌሎቹን ሁሉ check አደረገ። ሙሴ ህዝቡን ይዘህ ወደ ተስፋ ምድር ትገባለህ ተብሎ ከተባለው ቃል ውጭ ሲወጣ አትገባም አለ። የመጣበትን ነገር ሳይጨርስ ዮሐንስን ግን ሲያየው ከሴት ከተወለደ እንደሱ አይነት ነብይ የለም። ሚዛን ላይ ሲቀመጥ ሚዛኑ ያለው በገለጡት power ልክ ሳይሆን በ assignment ኣቸው achieve ባደረጉት ነገር ልክ። ግን ከመስመሩ ሲወጣ እንደዚህ አለ። ምን ያደርጋል እሱ አለ ዮሐንስን ስለ ብርሃን ሰበከ እንጂ ብርሃን አልተወለደም አልነበረም። በቃ ስለ ብርሃን ሰብኮ መጨረሻ ላይ ፎረሸ ማለት ነው። በኢየሱስ ስም ፍጻሜያችሁ እንዲያምር ጸልያለሁ። ፍጻሜያችሁ እንዲያምር ጸልያለሁ። ይሄንን ነገር ለምንድን ነው የምትነግረን የምታስጠነቅቀን ካላችሁ አንዳንዶቻችሁ ዝም ብላችሁ ነው እየኖራችሁ ያላችሁ። ለምን እንደምትኖሩ እንኳን አታውቁትም። ምንድን ነው የምትኖሩበት ዓላማ? ይነጋል፣ ይመሻል። ስራ የምትሰሩ ሄዳችሁ ትመጣላችሁ፣ church ትሄዳላችሁ፣ ሳምንት እየጠበቃችሁ አለቀ በቃ life ይሄ ነው እናንተ ህይወት ውስጥ። ለምን አትጠይቁትም? እግዚአብሔር ወደዚህ ምድር ለምንድን ነው ያመጣችሁ? አሁንስ ይሄንን ቃል የሚናገራችሁ እግዚአብሔር ለምንድን ነው? ምንድን ነው የመጣችሁበት ዓላማ? ምንድን ነው የተጠራችሁበት ጥሪ? እውነተኛ joy ደስታ ያለው የመጣችሁበትን ዓላማ ስታገኙ ብቻ። ያ ቦታ ላይ ስትቆሙ የሚያጸናችሁ ኃይል ይመጣል። ስሙኝ፣ ለምንድን ነው ይሄንን ማወቅ ያለብን? የ life ኣችንን purpose፣ የመጣንበትን ዓላማ፣ ምድር ላይ የምንኖርለትን ዓላማ ማወቅ ያለብን ለምንድን ነው ካላችሁ፣ ሁሉም ነገር ሚዲያውም በሉ የትኛውም ቦታ ያለ ነገር ሁሉ ዓላማ አለው። እያንዳንዱ ነገር target አለው። እናንተ ዓላማችሁን አላገኛችሁም ማለት የነዛን ሰዎች ዓላማ ነው እየኖራችሁ ያላችሁት። ዓላማ የሌለው ሰው ሚዲያ ላይ የሚያየውን ነገር feed የሚያደርገው የሚሰጠውን ነገር ነው የሚሆነው። እየመሰለ የሚያድገው ሚዲያ የሚሰጠውን ነገር ነው። የሚያስተጋባው በውስጡ የሚጮኸው ከሚዲያ የሚያገኘውን ነገር ነው። እየመሰላችሁ የምታድጉት የሚሰጣችሁን ነገር ነው። እያንዳንዱ ነገር በ music industry ም በፊልምም በሉ fashion industry ም every ቦታ ላይ ያለ ነገር ሁሉ የተሰራበት እያንዳንዱ ነገር ዓላማ አለ። እያንዳንዱ ነገር የሚያንጸባርቀው የራሱ የሆነ ነገር አለ። Focus ኣችሁን መምታት ነው ትልቁ target። ሁል ጊዜ የእናንተ የተፈጠራችሁበት ዓላማን ስታገኙ፣ ዓላማችሁን ያወቃችሁ ጊዜ ሌሎቹ ነገሮች ሁሉ ለእናንተ እንዲሰሩ ነው እግዚአብሔር የሚገለብጣቸው። ከኔ ጋር ናችሁ? እስቲ ኢየሱስ በሉ። ስሙኝ፣ ሁላችሁም የመጣችሁት ይሁን በሚል በእግዚአብሔር ቃል ይሁን ውስጥ ደግሞ ምድር ላይ የሚያስፈልጋችሁ የትኛውም ነገር አብሮ ነው የተሰጣችሁ። ከኔ ጋር ናችሁ? አብሮ ነው ያለው። አንድ ሰው እግዚአብሔር ጠርቶኛል ብሎ ከመጣ እግዚአብሔር ሲጠራው ለጥሪው የሚያስፈልገውን ነገር ሁሉ አብሮ ነው የሰጠው። ስለዚህ assignment ይዛችሁ ስትመጡ የመጣችሁበትን ነገር የሚያስፈጽምላችሁ በጀትም አብሯችሁ release ይደረጋል። እግዚአብሔር የትኛውንም ነገር ሲፈጥር ስርዓቱን ይዞ እንዲሄድ አድርጎ ነው የፈጠረው። አይጣጣስም እርስ በእርሱ ራሱ። ዘፍጥረት 1 ላይ የፈጠራቸው ፍጥረቶች እኮ pattern ኣቸውን ሳይለቁ move እያደረጉ ነው። ፀሐይ ጊዜውን ጠብቆ ይወጣል። ጨረቃ ጊዜዋን ጠብቃ ትወጣለች። ስሙኝ በደንብ፣ በጣም የተገረምኩበትን ነገር ልንገራችሁ። እግዚአብሔር ዘፍጥረት 1 ላይ ምድር ላይ ያለውን ነገር ሁሉ ሲፈጥር ሁሉንም ስፍራ ስፍራን አዘጋጅቶለታል። ውሃ የነበረው ምድር ላይ በአንድ ላይ ተሰብስቦ ነበር። ውሃውን ለሁለት ከፈለው ይላል። ከፈለው ይልና ከታች ውሃ አደረገ፣ ከላይ ደግሞ ውሃ አደረገ።
ይሄን ካደረገ በኋላ በሰማይ ጠፈር ደግሞ ብርሃናት ይሁን ብሎ ጨረቃና ፀሐይን ሰራ። ሁሉም ነገር የተፈጠረው እግዚአብሔር በሰጠው system ነው move እያደረገ ያለው። በደንብ ስሙ። ምድርን ታብቅል ብሎ ከተናገረ በኋላ ዘፍጥረት ምዕራፍ 2 ላይ ስትመጡ እንደዚህ ይላል። እግዚአብሔር ይላል ዝናብን አላዘነበም ነበርና ምድር አላበቀለችም ነበር ይላል። ስለዚህ እንዲያበቅል የሚያደርገው ኃይል ከላይ የሚለቀው ዝናብ ነው ማለት ነው። በደንብ ስሙኝ፣ በደንብ ስሙኝ በጌታ። እግዚአብሔር በየቀኑ እየመጣ ሳይሆን ነገሮችን የሚሰራው አንዴ pattern ን ዘርግቶ ይሄዳል። በዛ ስርዓት follow እንዲያደርጉ። እዚህ ኢሳይያስ 55 ላይ ያነበብኩላችሁ ዝናብ ከሰማይ እንደሚወርድ ምድርንም እንደሚያጠጣ፣ ምድርን እንድታበቅል እንድታፈራ እንደሚያደርጋት። ስለዚህ ከላይ ያስቀመጠው ውሃ ላይ ምድርን እንዲያፈራ እንዲያደርግ የሚያስችል ኃይልም አብሮት ነበር ማለት ነው ያስቀመጠው። ስለዚህ ውሃውን ሲለየው ውሃው የሚገባውን ያክል እየሰጠ በምድር ላይ ፍሬን እንዲሰጥ አድርጎ ነው የሰራው ማለት ነው። ሰምታችኋል? ስሙኝ በጌታ ይኸውላችሁ፣ ምድር ላይ ውሃው እንደሸፈነ ኖሮ ቢሆን ኖሮ ሰውም ምድር ላይ አይኖርም፣ የተዘራም ነገር አይበቅልም ነበር። የገረመኝ ነገር ልንገራችሁ፣ ስሙኝ። ውሃው የት ነው ያለው? ደመና ውስጥ፣ ደመና ውስጥ። እሺ፣ የት ነው ያለው ውሃ? ጠፈር ምንድን ነው? እሺ፣ ሰማይ በምንድን ነው ውሃውን ሰብስቦ ያስቀመጠው? አስባችሁ ታውቃላችሁ? ምን ላይ ነው ውሃውን ያስቀመጠው? ሰማይ ላይ ተዘርግቶ የተቀመጠው ውሃ እንዳለው ቢከፍተው ቢወርድስ? አስባችሁ ታውቃላችሁ? እግዚአብሔር ግን ልክ በመካከላቸው ጠፈር ይሆናል አስቀመጠ። ሳይንቲስቶች ከዚህ በፊት ድሮ ተምረን ያደግናቸው ነገሮች ሁሉ እየዋሹን እንደነበረ ይኸው እየተጋለጠ ነው ሁሉ ነገር። ትክክል ያልሆነ ነገር ትክክል አይደለም። በቃ አለቀ። ድሮ አስታውሳለሁ አንድ ሰው አህያና ንስርን አዳቅሎ ክንፍ ያለው ሌላ እንትን ፈጠረ። ከዛ በኋላ ያ ፍጥረት ስጋ ስለሚወድ ስለነበረ ስጋውን እያሳየው ወደ ሰማይ እንዲበር አደረገው እና ሰማይ ሰማያትን አለፈና ልክ ሲገባ የገነት መግቢያ ጋር ሁለት መላእክቶች ሰይፍ ይዘው ትገባ አልተፈቀደልም ብለው መለሱት። በአህያ ክንፍ ባለው አህያ እየበረረ ሰንጥቆ ሊያልፍ ሞክሮ ነበር። እርግጠኛ ነኝ ይህንን አይነት አስተሳሰብ እንዲወልድ ያደረገው ናሳ ያመጣው አስተሳሰብ ነው። ሰንጥቀን በመንኮራኩር ጨረቃ ላይ፣ ጨረቃ የሚባል ነገር ላይ አርፈው አያውቁም፣ ሄደውም አያውቁም፣ ወደፊትም አይሄዱ። እግዚአብሔር ፊት፣ ይኸው ጌታ ኢየሱስ ፊት ነው የምነግራችሁ፣ ሄደው አያውቁም። ውሸት ነው። እናንተ ሳይንስ ታምናላችሁ ከእግዚአብሔር ቃል በላይ? ይኸው መንፈስ ቅዱስ ፊት ይሄ ኒል አርምስትሮንግ ነው ምናምን ሄዶ ጨረቃ ላይ መጀመሪያ ያረፈ ምናምን ነው። አላረፈም ሰውዬው፣ ውሸት ነው። ጌታ ፊት ነው የምነግራችሁ፣ ውሸት ነው። ድብን ያለ ውሸት። ሰዎች እውቀታቸው በእግዚአብሔር ቃልም በነገሮችም ቴክኖሎጂም እያደገ ሲመጣ ማወቅ ፈልገው search ሲያደርጉ ያን ጊዜ ደረስንበት ያሉት ቴክኖሎጂ ከዛ advance ያደረገ ነገር ነው የመጣው። አሁን በዛ ሂዱ ሲባሉ ፎርሙላውን አተናል፣ እንትኑን አተናል፣ link ኡን አተናል። ሰው እያፋጠጣቸው ሲመጣ አይ ሌሎች ፍጥረታት አግኝተን ወደዛ ደግሞ አትምጡ ብለውናል። ውሸት፣ ነጭ ድብን ያለ ውሸት። ሰውየውን አገኙትና ጋዜጠኞች ይሄ ጨረቃ ላይ አርፈናል ብለው የተባሉትን ተከተሏቸውና መጽሐፍ ቅዱስ ይዘው እስቲ ይሄው በዚህ መጽሐፍ ቅዱስ ማሉ። ሰዎቹ ይሸሻሻሉ። እውነት ሄዳችሁ ረግጣችሁ ከሆነ ጨረቃ ማሉ። እናንተ ጨረቃ ላይ አረፈ የተባለው የዘጋበት እንትን plane እንኳን አየር ላይ ሲሄድ የሚዘጋበት በር ከበድ ያለ በሆነች ጨርቅ ነገር ነው እንትኗን መንኮራኩሯ ተዘጋች የሚሉት። ጨርቅ ሸፍኖት ያንን ንፋስ። Everything ውሸት ነው። ምድር ከምትኖሩበት circle ውጭ ያለውን truth እንዳታውቁ ስለሚፈልግ ነው ናሳ እየሰራ ያለው። ናሳ ትርጉሙን ታውቃላችሁ? Exact ትርጉሙ ማለት deception ማለት ነው፣ ማሳት ማለት ነው። ስለዚህ target ኡ ሊያስታችሁ ነው የተነሳው። አለቀ። በደንብ ስሙ። ሙከራዎች እየተደረጉ ሰንጥቆ ለማለፍ ድሮ እንትን አይታችሁ ታውቃላችሁ? Shooting ጀቶች ነው ምናምን የሚባሉ ሲሄዱ የሆነ ነጭ መስመር እየሰራ ሲሄድ አይታችሁ ታውቃላችሁ? ድሮ ጭስ ብቻ ነበር የሚመስለኝ። Firmament ብሎ የሰራው layer እሱም penetrate አድርገው እንዳያልፉ አድርጓል እግዚአብሔር። ማናቸውም አያልፉ። ጠፈር ላይ ሄድን እንትናየን fake፣ በእውነት fake ነው። አሁን እየወጣባቸው ነው ሚስጥር። እግዚአብሔር ከዓለም ፍጥረት በፊት ግን የሰራውን ስለሚያውቅ ከላይ በውሃ ሸፈነው። ውሃውን ሰንጥቆ ያለፈ የለም። ውሃ ነው ያለው፣ literally ውሃ ነው ያለው። እግዚአብሔር ግን ምድር ስርዓቷን ጠብቃ እንድትሄድ በቃሉ ስለተናገረ ያንን የቃሉን pattern ስለሚከተል ምድር በሚያስፈልጋት ሁሉ ከሰማይ መዝገብ ከዛ ዝናብ በየጊዜው ይሰጣል። የሚዘንብላችሁ ዝናብ ያለው እግዚአብሔር ከላይ ባደረገው ዝናብ። ለእናንተ ደግሞ እንደዚህ ተብሏል። ምድር ምንም ሳይጎልባት እየኖረች ነው ያለችው። ምንም ሳይጎልባት season እየተቀያየረ እየመጣ በጋና ክረምት ጊዜውን ሳይቀይር ነው እየሆነ ያለው። እዚህ ኢሳይያስ መጽሐፍ ላይ የእግዚአብሔር ቃል ሲናገር ይኸው ዝናብ ከሰማይ እንደሚወርድ ምድርንም እንደሚያጠጣ እንድታበቅል እንድታፈራ እንደሚያደርጋት ይልና ከአፌ የወጣው ቃሌ የሚሻውን ሳያደርግ በከንቱ ወደ እኔ አይመለስም አለ። ስለዚህ ከንቱ የሚያደርገው እናንተ የእናንተን ነገር discover አለማድረጋችሁ እንጂ የተነገራችሁ ቃል ስለማይሰራ አይደለም። እግዚአብሔር ፊት በጣም ስገረም ነበር። አስባችሁ አታውቁም? የሆነ ሰማያዊን color ምንድን ነው የፈጠረው? Rainbow ቀስተ ደመና ምናምን የሚባለው እንዴት እንደሚፈጠር ታውቃላችሁ? ውሃ አካባቢ አይታችሁ ታውቃላችሁ? የውሃ reflection ኖች ነው create የሚያደርጉት። መጽሐፍ ቅዱስ ለምንድን ነው የሚላችሁ? በኖህ ጊዜ እግዚአብሔር የሰማይን መስኮቶች ሁሉ ከፈታቸው። የትኞቹን መስኮት ከፍቶ ነው ውሃውን የለቀቀው? ከ heaven ከላይ ከ heaven ነው የሚዘንበው። አሁን በአማርኛም ሰማይ ስለሆነ ነው እንጂ ይኸውላችሁ ሻማይም የሚለው ይኸው ሰማያትን ነው የሚያወራው፣ አንድን ሰማይ አይደለም። እግዚአብሔር ሰማይና ምድርን ፈጠረ የሚላችሁ የአማርኛው ቃል ነው እንጂ the heavens and the earth ነው የሚለው። Heavens ነው የተፈጠሩት፣ አንድ አይደለም። አሁን season ኑ ምን እንደሆነ ታውቃላችሁ? ምድር የእግዚአብሔርን ክብር የምታውቅበት ጊዜ ነው። ወደ እግዚአብሔር ሰው ሁሉ ፊቱን ሊያደርግ every science እና discovery ዎች ሁሉ failure እንደሆኑ አሁን የሚጋለጥበት ጊዜ ደርሷል። አንድ ነገር እጸልያለሁ። በተለይ Europe area ጋር ያሉ Europe በሳይንስ እንደዚህ ታውቃላችሁ። This is prophetic message ን በደንብ ስሙ። Genetic engineering ሲባል ሰምታችሁ ታውቃላችሁ? Genetic modification ያደርጋሉ። ለምሳሌ በእጽዋት በተክሎች መካከል hybrid ይኸውን breed በማዳረግ በማዳቀል ልክ አሁን ምርጥ ዘርን በሉት ምናምን ነገሮች እየመጡ ያሉት አንድን ከሌላ እጽዋት እያዳቀሉ ሰምታችሁ ታውቃላችሁ። ለምሳሌ ድሮ የምናውቀው የተፈጥሮ ማንጎ ስር ያለው ነው አይደል? እየታገልን የምንበላው ምንም አይነት ስር የሌለው ማንጎ አሁን መጥቶ ከሌላ fruit ጋር አዳቅለውት ነው ያመጡት። ፓፓዬ ብታዩ የድሮ ፓፓዬ እኮ ፍሬውን ነው ከውስጥ ስንጠርግ የምንውለው አይደል? አሁን ፍሬ ራሱ የለውም። አንድ ራሱ ካገኛችሁ እንደ ሎተሪ ያገኘው። Hybrid እየተደረገ እየተፈጠረ ያለው ነገር ብዙ ነገር ልክ እንደዛ በእንስሳት ላይም እንደዛ ተጀምሯል። Genetic makeup ብለው እየሰሩ ነው ያሉት። አሁን target ኣቸው ወዴት ነው እየሄደ ያለው ካላችሁ የሰውን ልጅ ከመጣበት pattern ጠቅላላ ከመንገዱ ሊያጠፉት እግዚአብሔር ፊት የተሰራውን ነገር ነው የምነግራችሁ። አሁን ሚዲያ ላይ ከወጣ በኋላ ከተለቀቀ ቀድማችሁ እንድታውቁ ነው የምነግራችሁ። ስሙኝ፣ እየተሰራ ያለው ነገር ምንድን ነው ካላችሁ DNA ያችሁን modify ማድረግ የሚባል የሰውን ልጅ እየመጣ ነው ያለው። በእንስሳ ሞክረው ጨርሰው አሁን በሰው ልጅ ላይ ሊተገብሩ side effect የለውም የሰው ልጅ እንደዚህ እንዲሆን ምናምን no። DNA pattern ኣችሁ ተዛብቷል ማለት ተነክቷል ማለት የእናንተ life totally ከመስመር ወጥቷል ማለት ነው። ሰዎች እንደዚህ አይነት እንግዳ ነገሮችን ማውራት ሲጀምሩ ታያላችሁ። ጸጉራቸው ሙሉ ሲረግፍ፣ ጥፍራቸው control የማያደርጉት የ body አዳዲስ ነገሮች የሚፈጥር እንደዚህ አይነት ነገር ታያላችሁ። ሰውን totally destroy ለማድረግ ለምንድን ነው target አድርገው ዲኤንኤ ላይ እየሰሩ ያሉት ካላችሁ ዲኤንኤ አስተምሬያቸዋለሁ ከዚህ በፊት። Adenine፣ thymine፣ guanine፣ cytosine የሚባለው sequence በ Hebrew ማለት ያህዌ የሚል pattern ን የሰጠው እግዚአብሔር እሱን እንዲሸከም አድርጎ ነው የሰራው ብያቸው። ስለዚህ modify የሚያደርጉት ለዛ እንዳይሆን እያደረጉት ነው። ለምንድን ነው target አድርገው ይሄን የሚሰሩት ካላችሁ በአንድ ነገር ልንገራችሁ። መጽሐፍ ቅዱስ ላይ ሳኦልን ንጉሱን ሳኦልን ንግስና ላይ በሳሙኤል በኩል ካመጣው በኋላ አንድ ትእዛዝ አዘዘው። ምን አዘዘው? ፈጽመህ እነዚህን ፍልስጤማውያን አጥፋቸው፣ ሕፃን እንዳትል፣ አዋቂ እንዳትል፣ ምን እንዳትል አጥፋቸው totally አለው። እሺ ብሎ ይሄንን ቃል ተቀብሎ ሲሄድ ሕፃናትን ሲያይ ሕፃናት ናቸው። ለሕፃናት የማይራራልን እግዚአብሔር ስለማይራራ ነው። አንድ ሰው እያስታውሳለሁ እንደዚህ ሲል ምን እግዚአብሔር እግዚአብሔር ነው እንዴ? አንዱን እያጠፋ አንዱን የሚያኖር፣ አንዱን ሕዝብ እየገደለ እንትንን እስራኤልን ያኖራል። ይሄ እግዚአብሔር ነው እንዴ? No። ለምንድን ነው ያንን እያደረገ ያለው? ህዝብ ስለጠላ ነው። እግዚአብሔር እኮ ተጸጸተ ይላል እኮ የሰው ልጅ በመፍጠሩ። ከዛ አጥፍቶ ደግሞ ተናዶ መልሶ ደግሞ restore አደረጋቸው አላጠፋም ብሎ ኪዳን አድርጎ ቀስተ ደመና የምትሉት ምልክት የመጣው እኮ የዛን ጊዜ። ታዲያ የሚጸጸት ጌታ ከሆነ ሳኦልን ጠርቶ ጠቅላላ አጥፋ አጥፋ ማንም እንዳይቀር የሰው ልጅ አይፈልግም። ሚስጥሩን ማወቅ አለባችሁ። ዘፍጥረት ላይ የቃየን season ላይ የቃየን generation ጋር ሲያወራ እንደዚህ ተብሎ ተጽፏል። የሰው ልጆች የእግዚአብሔር ልጆች የሰውን ሴት ልጆች ለራሳቸው ወሰዱ ይላል። ያ ማለት the fallen ones የወደቁት ከሰው ልጆች ጋር ሌላ hybrid መፍጠር ጀመሩ። Nephilims የሚባሉት የተፈጠሩት በእንደዛ ዲኤንኤ የመጡ ናቸው። እነሱን ለምንድን ነው ሰይጣን እያደረገ ያለው ካላችሁ ለሰይጣን ለወደቁት መላእክቶች ጠቅላላ ስርየት እንዳይኖራቸው አድርጎ ነው እግዚአብሔር የቀጣቸው። ስርየት የላቸውም ለነሱ፣ ለመላእክት ስርየት የለውም ስለሚል። ስለዚህ ስርየት የሌለው ኃጢአት ውስጥ ስላሉ የሰው ልጅንም ማጥፋት የፈለጉት ስርየት በሌለው ኃጢአት ነው። ለዛ ነው ዲኤንኤያቸውን በሰው ዲኤንኤ ውስጥ እየዘሩት። ስለዚህ ይሄን ስለሚያውቅ Nephilims የሚባሉት ዝርያዎች corrupted በሆነ መንገድ የመጡት እንዳሉ ስለሚያውቅ ነው ፈጽመህ አጥፋቸው ያለው እንጂ ህዝቡን ስለጠላ አይደለም። ያ ህዝብ ተርፎ ከመጣ corrupt የሚያደርገው ይሄ የኪዳን ህዝብ ነው። አንዳንድ አውሮፓ ሀገር ሰምታችሁ ከሆነ አላውቅም፣ DNA check ሲደረግ እኮ አሁን አሁን እየተገኘ ነው የኔፍሊም ዲኤንኤ ያለባቸው እየተባለ፣ giants እየተባለ check አድርጎ አሜሪካ ምናምን እየተደበቀ በጊዜው እየወጣ ነው ማለት ነው። እግዚአብሔር የጠበቃችሁ። መጠንቀቅ ያለብን ለዚህ እግዚአብሔር ፊት ያንን achieve አድርጋችሁ በቀረባችሁ ጊዜ እመኑኝ፣ እግዚአብሔር ፊት የዛን ጊዜ ነው የሚገባችሁ። ዛሬ ያስተማርኳችሁ ትምህርት የሚገባችሁ ጌታ ፊት ስትቀርቡ ነው። በእውነት ዛሬ ያስተማርኳችሁ ትምህርት የ life ኣችሁን assignment፣ የእናንተን የ life purpose፣ የመጣችሁበትን ዓላማ እወቁት ምላችሁን ያስተማርኳችሁን በእግዚአብሔር ነጩ ዙፋን ፊት ስንቀርብ የዛን ጊዜ ነው የሚገባችሁ። ስራዬን ጨርሻለሁ። ሐዋርያው ጳውሎስ ሩጫዬን ጨርሻለሁ ያለው አሁን ብሄድ ይሻለኛል የመጣበትን ዓላማ discover ስላደረገ። ምንድን ነው እግዚአብሔር ደጋግሞ ስለ እናንተ የሚናገራችሁ? ምንድን ነው እያላችሁ ያለው? ምንድን ነው የመጣችሁበት ዓላማ? በእናንተስ ምን ሰራለሁ ብሏችኋል? Focus ኣችሁን ከነገራችሁ ነገር ውጭ አታድርጉ። ለሌሎች ነገር ስትሮጡ focus ኣችሁን lose ታደርጋላችሁ። የተሰጣችሁ ነገር ላይ focus ስታደርጉ ሌሎች ነገሮች ይከተሏችኋል። እንደዛ ነው የተሰራችሁት። በኢየሱስ ስም ጸልያለሁኝ። እግዚአብሔር የመጣችሁበትን ዓላማ ይግለጥላችሁ። የምትኖሩበትን ዓላማ ይግለጥላችሁ። እግዚአብሔር የሕይወታችሁን ዓላማ ይግለጥላችሁ። በጣም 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 ጥቂት ጊዜ እንደቀረ ነው መንፈስ የሚሰማኝ። በጣም ጥቂት ጊዜ። አይናችሁን አንሱና ከሰዎች ላይም እግዚአብሔር እናንተን personally ለምንድን ነው የጠራችሁ የሚለውን መልሱ። ቀኝ እጃችሁን ጭንቅላታችሁ ላይ አድርጉልኝ። በጌታ በኢየሱስ ስም ጸልያለሁ። ከዓላማችሁ ውጪ እንድትኖሩ የሌላን ዓላማ በእናንተ ሊፈጽም የፈለገ የትኛውም thought ወደ እናንተ ጭንቅላት የተላከ ሁሉ ከዚህ ሰዓት ጀምሮ እንዲፈርስ ጸልያለሁ። ምሽግን ለማፍረስ የጦር ዕቃችን ብርቱ ነው ተብሎ እንደተጻፈ ምሽጎች በአእምሮ ውስጥ የተቀመጡ ሀሳቦች ናቸው። በጌታ በኢየሱስ ስም የትኛውም የክፋት ዓለም የጨለማ ሀሳቦች ሁሉ ከእናንተ ከህይወታችሁ ተነቅለው እንዲወጡ ጸልያለሁ። ተነቅለው እንዲወጡ ጸልያለሁ። ተነቅለው እንዲወጡ ጸልያለሁ። ተነቅለው እንዲወጡ ጸልያለሁ። ከህይወታችሁ ተራገፉ። ከህይወታችሁ ተራገፉ።